እምነት በስልክ ውስጥ እንዳለ SIM card፣ እምነት በስልካችሁ ውስጥ እንዳለ SIM card፣ ስልክ ያለ SIM card እንደማይሰራ እንዲሁ ልባችሁ ያለ እምነት ምንም ማድረግ አይችልም። በልባችሁ ውስጥ እንደ SIM card ሆኖ የሚያገለግላችሁ፣ communicate ለማድረግ፣ ለመገናኘት ከእግዚአብሔር ጋር የሚረዳችሁ እምነት ይባላል። SIM card የሌለው ስልክ መደወልም መቀበልም እንደማይችል እንደዛ ምንም ልብ ቢኖርህም እምነት በልብ ውስጥ ከሌለ ግን ከእግዚአብሔር ለመቀበልም ወደ እግዚአብሔርም ለመናገርም አትችልም። SIM card በለው እምነት ስልክ ውስጥ ብቻ ደግሞ ስለገባ አይሰራም። Setting መስተካከል አለ። ሰው ባለው ነገር ይኖራል። ለምሳሌ የቤታችሁ መልክ የኪሳችሁ ልክ ነው። ሰው ባለው ነገር ነው የሚኖረው። በመንፈሳዊ ዓለም ደግሞ ካለን ነገር መካከል አንዱ እምነት ይባላል። እስኪ እምነት አለኝ በሉ አንዴ። እያንዳንዱ አማኝ እርግጠኛ መሆን ያለበት ነገር ምንድን ነው ካላችሁ እምነት ነው። መንፈሳዊ ዓለም ላይ የምትኖርበት የከፍታ ልክ የእምነትህን ያህል ነው። እምነትህ ወሳኝ ነው ማለት ነው። መንፈሳዊ ዓለም ላይ የምትፈልጉት level ከእምነታችሁ የሚመነጭ ነው። ምንጩ እምነት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ በእኔ ምን በሉ እመኑ፣ በአባቴም ደግሞ ምን በሉ እመኑ አለ። ለምን? በአባቴ ቤት ብዙ ምን አለ? መኖሪያ አለ። የእግዚአብሔርን ዓለም ወይንም መኖሪያውን ለመኖር ከፈለግ የሚያስፈልግ እምነት ነው። እምነት ነው። እምነት ከሌለህ መለኮታዊ ዓለም ላይ access ማድረግ አንችልም። እምነት ከእግዚአብሔር ጋር የምንገናኝበት ድልድይ ነው። እምነት ከእግዚአብሔር ጋር ምን የምንሆንበት የምንገናኝበት ምንድን ነው? ድልድይ ነው። እምነት ከሌለ ከእግዚአብሔር ጋር መገናኘት ይከብዳል። እንዳትሸወዱ፣ እንዳትሸወዱ። ልንጸልይ እንችላለን፣ ልናመልክ እንችላለን፣ ብዙ ልናወራ እንችላለን። ነገር ግን ምን ያስፈልገናል መሰላችሁ? እምነት የሚባል ነገር ያስፈልጋል። እምነት basic ነው። በክርስቶስ ለመኖር እምነት ወሳኝ ነው። እምነት ከእግዚአብሔር ጋር የምትገናኝበት ድልድይ ነው። ጸሎት መጸለይ ያለባቸው የሚያምኑ ሰዎች ናቸው ማለት ነው። ምክንያቱም መጽሐፍ ሲናገር ያለ እምነት በጸሎት እንኳን ከእግዚአብሔር አንዳች መቀበል ምን አንልም አንችልም። ስለዚህ እምነት ወሳኝ ነው። ከእግዚአብሔር ጋር የምንገናኝበት ምንድን ነው? ድልድይ ነው። እምነት በልብህ ውስጥ የሚቀመጥ ሀብት ነው፣ ንብረት ነው። ደስ ከጎናችሁ ያለውን እግዚአብሔር ሀብትህን እምነት ያርግልህ በሉት። እስኪ አሜን በሉ። አለ እምነት ሀብት ነው። አለኝ የምትለው ትልቅ ምንድነው? ሀብት ነው። በተለይ ደግሞ ለአማኝ፣ በተለይ ደግሞ ለክርስቲያን በጣም ወሳኝና እጅግ አስፈላጊ ነው ማለት ነው። በመንፈሳዊ ዓለም ላይ ካለን ነገር መካከል አንዱ ያለን ሀብት እምነት ይባላል። ያዕቆብ ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ አምላክ እንደሆነ ሰይጣንም ያምናል ይንቀጠቀጥማል ይላል። እምነት ማለት እግዚአብሔርን ማወቅ አይደለም። እምነት ማለት በእግዚአብሔር ላይ ምን መሆን ነው? እስኪ መደገፍ በሉ አንዴ። ዛሬ የሆነ ምዕራፍ በኢየሱስም ጨምራችሁ ትሄዳላችሁ። እምነት በእግዚአብሔር ላይ ምን መሆን ነው? መደገፍ ወይንም መተማመን ወይንም ራስን አሳልፎ ምን ማድረግ ነው? መስጠት ነው እንጂ እግዚአብሔር አንድ አምላክ እንደሆነ ሰይጣንም ምን ይላል ያምናል። ነገር ግን በሱ ምን አይልም፣ አይደገፍም። ለምን? ሰይጣን ራሱ እግዚአብሔር መሆን ስለሚፈልግ። እግዚአብሔር አምላክ እንደሆነ ማወቅ ብቻውን በቂ አይደለም። እግዚአብሔር የሚችል አምላክ እንደሆነ መረዳት ብቻውን በቂ አይደለም። እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተም ስርና መሰረት በፍቅር ይጸና ዘንድ ይላል። በመንፈሱ የውስጥ ሰውነታችሁ ምን እንዲል እንዲጠነክር ይላል። መንፈሳዊ ሕይወታችሁ እንዲጠነክር፣ የውስጥ ሰውነታችሁ እንዲበረታ፣ ጉልበታም እንድትሆኑ፣ መንፈሳዊ ሕይወታችሁ ምን እንዲሆን ጠንካራ boldness የሚፈጥር እንዲሆን፣ በቀላሉ የማይሰበር፣ የማይወድቅ፣ የማይፈርስ እንዲሆን ምን ይሁን? ኢየሱስ ክርስቶስ በእምነት በልባችሁ ውስጥ ይኑር ይላል። ኢየሱስ በውስጥ ከሌለ መንፈሳዊ ዓለም ላይ ጉልበታም መሆን አትችልም። እርሱ ደግሞ አንተ ውስጥ የሚኖረው በእምነት ነው። እስኪ አሜን በሉ አንዴ። ከጎናችሁ ሰው ካለ እምነት በሉት እስኪ።
ኢየሱስን በልብህ ውስጥ ያኖረዋል በሉት። እግዚአብሔር ልጅ ኢየሱስ በእናንተ ውስጥ የሚኖረው ከእምነታችሁ የተነሳ ነው። ስለዚህ መንፈሳዊ ሕይወታችሁ ምን እንዲል፣ የውስጥ ሰውነት ምን እንዲል፣ እንዲጠነክር፣ ጉልበታም እንዲሆን፣ ጸልየክ መልስ የምታመጣ፣ ተናግረክ ተጽዕኖ የምትፈጥር፣ የእግዚአብሔርን መንግስት ሰርተህ ውጤታማ እንድትሆን የሚረዳ የውስጥ ጥንካሬ፣ የውስጥ አቅም እንዲበረታ ምን አድርግ? ክርስቶስ ኢየሱስ በእምነት ባንተ ውስጥ ምን ይሁን? ይኑር ይላል። ያኔ ምን ይሆናል? የእናንተ ስር፣ የእናንተ መሰረት በፍቅር ምን ይሆነ ይላል? ይጸናል፣ ይጸናል ይላል። ስለዚህ በክርስቶስ ለመኖር ክርስቶስ በእኛ ውስጥ ምን መሆን አለበት? እስኪ መኖር በሉ አንዴ። በኢየሱስ ለመኖር ኢየሱስ አንተ ውስጥ መኖር አለበት። ኢየሱስ እኛ ውስጥ የሚኖረው ደግሞ ስናምነው ነው። ከእምነት የተነሳ እሱ በአንተ ውስጥ። መንፈሳዊውን ዓለም መኖር ፈልጋችሁ ከእምነት ውጪ ከሞከራችሁ ትከስራላችሁ። ዛሬ እግዚአብሔር አንድ ነገር ያደርግልን። የዛሬው የመጨረሻው ድምዳሜ የምንወጣው የሆነ level እምነት ጨምረን እንወጣለን። እስኪ አሜን በሏል። ጌታ ሆይ እምነትን ጨምርልን እንዳሉ ዛሬ የሚጨመር እምነት አለ። እስኪ ጮክ በሉና አሜን በሏል። እስኪ እጃችሁን ከፍ አድርጉ፣ አንዴ ከፍ አድርጉና ዛሬም ማለዳ በኢየሱስም እምነት ይጨመርላችሁ። ይሄ እምነት በኢየሱስም ያገኛችሁ ዛሬ። ይሄ እምነት በኢየሱስም ይፍሰስባችሁ ዛሬ። ይሄ ማለዳ የእምነት ማለዳ ይሁንላችሁ። ሌላ ምዕራፍ የምትጨምሩበት ማለዳ በኢየሱስም ይሁንላችሁ። በእግዚአብሔር ላይ ምን መሆን? መታመን። እስኪ መታመን በሉ አንዴ። መታመን፣ ሁሉን ትቶ በእግዚአብሔር ላይ ምን መሆን? መደገፍ፣ ራስን በእግዚአብሔር ላይ ምን ማድረግ? ማስቀመጥ። እንደዚህ አይነት እምነት በኢየሱስም ይጨመርላችሁ። እጃችሁን ከፍ አድርጉ አንዴ። ይሄ እምነት ያለው ሰው፣ ከማወቅ በዘለለ በእግዚአብሔር ላይ የሚደገፍ ሰው የምድሪቱን ከፍታ በኢየሱስ መውረስ ይሆንለታል። ለጥያቄው መልስ ዛሬ መቀበል ይሆንለታል። በዚህ ላይ ስቀመጥ ምንም አይነት ስጋት የለኝም። እኔ ደስተኛ ነኝ። ፍርሃት የለም እኔ ላይ። አልፈራም። ይሰበራል ብዬ አልሰጋም። ልክ እናንተ እንደተቀመጣችሁት እኔም ተቀምጫለሁ። እግዚአብሔር ላይ እንደዚህ እርፍ ያለ ምንም ስጋት ተማምነህበት እንድትኖር ይፈልጋል እግዚአብሔር። እንድትጠራጠረው አይፈልግም። ጥርጣሬ ሕይወትን ያፈርሳል። መጠራጠር ከእግዚአብሔር ያርቃል። እግዚአብሔር አንድ ነገር ይፈልጋል። ዛሬ ይህንን ነው ምላችሁ፣ በእግዚአብሔር ላይ ማረፍ የምችልበት እምነት ይጨመርልህ። የሚያንቀዠቅዥ አይደለም፣ የሚያሳርፍ እምነት ይጨመርላችሁ። መደገፍ፣ በእግዚአብሔር መታመን፣ ይችላል ብሎ መጨረስ፣ ለጥያቄ ሌላ ጉዳይ አለመፈለግ፣ እርሱ ላይ ሙሉ በሙሉ ምን መሆን፣ መተማመን። ያኔ በሱ መኖር ምን እንላለን? እንጀምራለን ማለት። ዕብራውያን ላይ እንሄዳለን። አሁን እምነት ይልና ተስፋ ስለምናደርገው ነገር ምን የሚያደርግ ነው ይላል? ምን የሚያደርግ ነው? የሚያስጨብጥ ወይንም የሚያስረዳ ወይ ደግሞ የሚያስረግጥ ነው ይላል። እሺ፣ እምነት ከሌለክ ማስረጃም መረጃም የሌለው አማኝ ነው የምትሆነው። ውስጥ እምነት ካለክ ነገህን መረዳት እንድትችል፣ ነገህን መተንተን መዘርዘር እንድትችል የሚያደርግ ውስጥ የተቀመጠው ምንድን ነው? እስኪ እምነት በሉ አንዴ። እምነት ከጎናችሁ ያለውን ጨብጡት። እምነት ከሌለክ በሉት፣ ነገ ጨለማ ነው ላንተ በሉት። ነገን ብሩህ የሚያደርግልህ የውልህ እምነት ስራውን ይሰራል። እምነት መምህር ነው። እምነት አስተማሪ ነው። እምነት ከባድ ፕሮፌሰር ነው። ውስጥ ይቀመጥና ነገ ይልሃል፣ ይሸመታል ይላል። እምነት ስራ ይሄን ነው የሚያደርገው። በጨለማ ውስጥ ብርሃን ያሳያል። የምትረዳበትን አቅም ይሰጥሃል። የምትገነዘብበትን ጉልበት ይሰጥሃል። የእምነት ስራ ባንተ ውስጥ ነገን determine እንድታደርገው፣ እንድትተረጉመው፣ ካንተ ጋር አዋህደህ እንድትኖርበት አቅም ይሰጥሃል። ይሄ እምነት ማን ነው? እስኪ ጩሁና ኢየሱስ ነው በሉ አንዴ። ኢየሱስ ይባላል። ምን ሆነ? በእምነት በውስጣችን ምን ይላል? ይኖራልና። እምነት ከሌላችሁ፣ ለምሳሌ ብዙ እምነት የሌላቸው ሰዎች ብዙ መዝሙር አላቸው፣ እምነትም ያላቸው አላቸው። የሆነ ነገር ሲመጣባቸው የሚመጣባቸው ምንድን ነው? የሆነ ነገር challenge ሲያደርጋቸው ለምሳሌ አያምኑም።
ዝም ብሎ ይዘምራል። ምን ብለው? አታልፍም ብሎ መንገድ ቢዘጋ ፈርቶ ነው። እምነት ምንም ወከባ አይፈልግም። እሻገራለሁ ይላል። Keyboard ም የለም፣ ምናምን የለም፣ ሰባኪም የለም። ዝም ብሎ ነገ መልካም። ማን ነው ከዚህ ውስጥ እያወራ ያለው? እምነት ነው። የት ሆኖ? በአንተ ውስጥ ሆኖ። ማን ነው እሱ? ኢየሱስ ይባላል። እሱ ክርስቶስ ኢየሱስ በእምነት በልባችሁ ምን እንዲሆን? እንዲኖር። ለምን? መንፈሳዊ ነገራችን እንዲጠነክር ያደርገው። ልል አትሆንም። የገጠመክ ነገር እንደሚፈርስ ይገባል። እንደምታሸንፈው ዛሬ እንደዚህ ልበላችኋል። የሚያስተምር እምነት በኢየሱስም ይጨመርላችሁ። ከፍ አድርጋ እጅን አንዴ ልባርክ። በሕይወታችሁ ላይ ዛሬ ማለዳ እንደዚህ አውጃለሁ። ነገን የሚያስረዳ እምነት በኢየሱስም ይጨመርላችሁ። ተራራ የሚንድ እምነት በኢየሱስም ይጨመርላችሁ። በኢየሱስም ይጨመርላችሁ ዛሬ። ይሄ የእምነት ስራ። ስለዚህ አማኝ መጽሐፍ ሲናገር በእምነት እንጂ በማየት ምን አይሆንም፣ አይመላለስም። በገንዘብ ነገን ከመታመን ይልቅ እስኪ በእምነት መታመን ይበልጣል በሉ አንዴ። ጨብጡና ንገሩት፣ አንዴ ጨብጡና ንገሩት። እምነት በሉት እስኪ ነገን ይዋጅልሃል በሉት። በእግዚአብሔር ታመን በሉት። አትፍራ በሉት እስኪ። እግዚአብሔር በሉት እስኪ የነገ ዋስትናክ ነው በሉት። አስተማማኝ ነው በሉት። አንዴ ይህን እውነት የደበቀብን ዛሬ የተመታ ይሁን። ከዘመናችሁ ላይ የፈረሰ ይሁን። ደስ ይበላችሁ። በብር የማይገመት፣ በእውቀት የማይገመት፣ በዘመድ የማይተካ የኔ የሆነ የግሌ አንድ ሀብት አለኝ። እምነት ይባላል። እኖርበታለሁ፣ እሻገርበታለሁ፣ እባረክበታለሁ፣ አልፌ እሄድበታለሁ። በሚሰራ እምነት ዛሬ በኢየሱስ መገለጥ ይሆንላችሁ። ስለዚህ በእግዚአብሔር ማመን ማለት እግዚአብሔር እንዳለ ማወቅ ሳይሆን እስቲ መደገፍ በሏል። መተማ እግዚአብሔር ላይ ቁጭ እንዳላችሁት ወንበር ቁጭ ዝም ብለህ ታመን። አንተ ሳትጨነቅ ይሄ ዓመት ያልቅልሃል። ከፍ እንዳልክ ከፍ እንዳልክ ሳትወርድ ማለት ነው። ይሄ የእምነት ባህሪ ነው። ምንም ልረዳህ አልችልም። ከፍ እንዳልክ ዘመኑ ይለቅልህ። አሁን እምነት ባህሪው ነው። ከፍ እመነው እንጂ በባህር ላይ ያራምዳል። ማንም ያልሞከረውን የምትሞክርበት ዓመት ይሁንልህ። ሶስት አይነት አመለካከት አለ ስለ እምነት። የመጀመሪያው አመለካከት ምክንያታዊ ይሉታል። እነዚህ ምክንያታዊ የሆኑ ሰዎች እግዚአብሔርን ለማመን ሶስት እይታ ካላቸው ሰዎች መካከል አንደኞቹ ናቸው። ሳይንሳዊ ነገር አላቸው። ምንድነው እሱ የሚያስቡት? እነዚህ ምክንያታዊ የሆኑ ሰዎች reasonable ናቸው። በ reason ያምናሉ እና የ research ሰው ናቸው። እግዚአብሔር ማን ነው? ከማ ተወለደ? መቼ መጣ? ምን አይነት ነው? በቃ ከዛ በኋላ ነው የምናምነው ይላሉ። Research ይሰራሉ። Research ይሰራሉ። በሆነ ነገር ውስጥ ገብተው ተመራምረው ሊደርሱበት ይሞክራሉ። አሁን በ reason የሚያምኑ ሰዎች አሉ። መጽሐፍ ቅዱሳዊ አስተምሮ ግን ስለ እምነት እንደዚህ ነው የሚለው፣ በእግዚአብሔር እመኑ ብቻ ነው የሚለው። ምን በሉ? ከጎን ያለው ባይገባህም እመን በሉት። እሺ ደግሞ ወደ ቀኝ ዙሩና ንገሩልኝ፣ ወደ ሌላው ባይገባህም እመነው በሉት። ምንም ማብራሪያ የለው። ስለ እግዚአብሔር ስናስብ ማለት እግዚአብሔርን አውቃችሁ አይደለም ብዙዎቻችሁ ያመና እኔም ጭምር በቃ ጠራን መጣን መተን ኢየሱስን ግን አወቅነው። አረ አንተ ልጅ ሲባል አይ ኢየሱስ ጌታ ነው እንላለን። ሁለተኛው ነው revelation ይባላል። ትንሽ ይገባናል፣ ትልቅ እንኖራለን። ምን ሆነ ነው አንተ? አይ የገባኝ ትንሽ ቢሆንም የምኖረው ትልቅ ነው። ያመንኩት እግዚአብሔር ትልቅ ስለሆነ ብዙ እኮ አልገባንም። በትንሿ መረዳት ብዙ ህይወት ግን መኖር እንችላለን። ሌላው ቢቀር በሰማይ ቤት አለን እኛ። ስለዚህ ሁለተኛው ይሄ ከኛ ጋር የተያያዘ ነው። Revelation ወይንም በመገለጥ የሚያምኑ፣ እግዚአብሔር ተገለጠልኝ የሚሉ ማለት ዝም ብለው ተገለጠልኝ። Bible ላይ ብዙ ሰዎች አሉ ከጳውሎስ ጀምሮ ማለት ነው። ሁለተኛው። ሶስተኛው በጣም የሚገርሙ ሰዎች ደግሞ አሉ። Sense የሚያደርጉ፣ በመነካት sense የሚያደርጉ። ይሄ ሃይማኖታዊ ነው። ይሄ ሃይማኖታዊ ነው። በጥቅስ እንድትነቃቃ ያደርጋል። በንግግር እንድትነቃቃ ያደርጋል። በታሪክ እንድትነቃቃ ያደርግህና ስትወጣ ግን ያ ታሪክ አያገኝም፣ ባዶ ትሆናለህ። አንዳንዴ ይውላችሁ መመስከር ለካ ከባድ እንደሆነ የገባኝ አሁን። አንድ ኦርቶዶክስን ሄዳችሁ መዳን በሌላ ስትለው ማርያምስ ይላል። እንዴት ሲሳለም እንደነበረ የሚያውቀው እሱ ነው። እመቤቴ ብሎ እንደዚህ ሲል ከርሞ ድንገት መጥተህ ትሽርበታለህ። እግዚአብሔርን ማመን የሚከብደው ለዚህ ነው። እምነት ከባድ የሚሆነው የማታየውን እግዚአብሔር ማመን መቀበል ስለሆነ ለዚህ ነው አስቸጋሪ ነው። ለዚህ ነው ሄደን አንድ ካቶሊክ ሰው ስትነግረው ስንት ገድል ገድሎ፣ ስንት ታምር ሰርቶ፣ ስንት መጽሐፍ አንብቦ፣ ስንት ቀስሶ እዛ ደክሞ የነበረውን ሰው በቀላሉ የሚያመልከውን ልሽርበት አችልም ማለት ነው። እምነት የማይታየውን እግዚአብሔር ምን ማድረግ ነው? ማመን ነው። ዛሬ እንደዚህ ልበላችኋ፣ ብዙ ባይገለጠላችሁ ብዙ ማመን በኢየሱስም ይሁንላችሁ። እጃችሁን ከፍ አድርጉ። አንዴ የሆነ መርገም ልስበር። ተጠራጣሪ ያደረገን በእግዚአብሔር ላይ ዛሬ በኢየሱስም የተመታ ይሁን። እግዚአብሔር ላይ እንዳትታመን የሚያደርግ በኢየሱስም የተሰበረ ይሁን። ዛሬ ማለዳ ይሰበረው። ወሳኝ ነው። ምንም ይሁን ምን በእግዚአብሔር ላይ ልንደገፍና ልንታመንበት ይገባል ማለት ነው። ወሳኝ ነገር ልንገራችሁ። አሁን የምፈልገው ይሄንን መናገር ውስጤ ስላለ በምሳሌ ነው የምነግራችሁ። እምነት በስልክ ውስጥ እንዳለ ሲም ካርድ ነው። ጻፉት፣ ይጠቅማችኋል። እምነት በስልካችሁ ውስጥ እንዳለ ሲም ካርድ ነው። እንደ ሲም ካርድ ነው። ስልካችሁ ያለ ሲም ካርድ እንደማይሰራ እንዲሁ ልባችሁ ያለ እምነት ምንም ማድረግ አይችልም። በልባችሁ ውስጥ እንደ ሲም ካርድ ሆኖ የሚያገለግላችሁ፣ communicate ለማድረግ፣ ለመገናኘት ከእግዚአብሔር ጋር የሚረዳችሁ እምነት ይባላል። ሲም ካርድ የሌለው ስልክ መደወልም መቀበልም እንደማይችል እንደዛ ምንም ልብ ቢኖርህም እምነት በልብ ውስጥ ከሌለ ግን ከእግዚአብሔር ለመቀበልም ወደ እግዚአብሔርም ለመናገርም አትችልም። ሲም ካርድ በለው። እምነት በጣም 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 ወሳኝ፣ እጅግ በጣም ወሳኝ። ሲም ካርዱ ስልክ ውስጥ ብቻ ደግሞ ስለገባ አይሰራም። Setting መስተካከል አለበት። ዛሬ እግዚአብሔር የልባችንን setting በኢየሱስም ያስተካክልልናል። አንዳንድ ስልክ ስከትበት አያሰማም። ምንድን ነው ሲባል እስኪ setting ውስጥ ገብተህ አስተካክለው ትባላል። ወይ ደግሞ ያንተ ድምፅ ወደዛ ምን አይልም፣ አይሰማም። ወይ የሰውዬ ወደ አንተ ምን አይልም፣ አይሰማም። ይሄ ነገር መስመር እንዲይዝ ከተፈለገ setting ውስጥ ገብተን ምን ማድረግ አለብን? ማስተካከል ይጠበቅብናል። አንዳንድ ሰው እምነት ሊኖረው ይችላል፣ ልብም አለው፣ ጥሩ ነው። Setting ኡ ስላልተስተካከለ ግን ጥላቻ የሚባለው delete፣ ክፋት የሚባለው ጥርግ ተደርጎ ከውስጡ በነፃነት ሲሙ እንዲሰራ ማድረግ፣ እምነት እንዲሰራ ማድረግ አለብን። እምነታችሁን እንዳይገለጥ የሚይዘው በልባችን ውስጥ የተቀመጡ ትንንሽ የሚመስሉ እግዚአብሔር የሚጠላቸው ነገሮች ናቸው።